በጣም እያመመኝ ነው። ቤት ውስጥ ብቻ መሆን በጣም እየደከመኝ መጣ። ጭንቅ ይለኛል፣ ራሴ ያመኛል። ቀዝቃዛ ነገር ራሴ ላይ አድርጓለሁኝ። ራስን መሳጅ አድርጓለሁኝ። ምንም ሊሻለኝ አልቻለም። በቃ አቃተኝ። ለዶክተር ደወልኩኝ። ዶክተር አሁን ትመጣለች። እሷ መታ ካከመችኝ እድናለሁ። ለበሽታ መፍትሄው መጀመሪያ መጸለይ፣ ቀጥሎ ዶክተር ነው። ዶክተርም መታ አክማ ወደ ቤቷ እየሄደች ትገኛለች። ቀለል አድርጋ ራስ ምታት ነው፣ ራስሽን አታስጨንቂ፣ ምንም ራስሽ ላይ የምትጨነቂው ነገር አታምጪ ብላ ነግራ ሄደች። ከዛም እሷ እንደገና ስትመጣ አረ በጣም አሞኛል፣ አረ ሰውነቴ በሙሉ ተይዟል፣ ውስጤ በፍጹም ትክክል አይደለም፣ ጉሮሮዬ ሁላ ተይዟል፣ አይኔን ራሱ አያይም፣ እጆቼ እንዳለ ፈዝዟል፣ ምን እንደነካኝ አላውቅም። ዶክተር በደንብ መርምሪ፣ በደንብ መርምሪና እስኪ መድኃኒት ስጭኝ አለቻት። ከዛ ዶክተርዬው አዎ አምጪ አሳይኝ፣ እዚህ ጋር ልውጋሽ፣ ከዛ ይሻልሻል ብላ ትላታለች። ከዛ እሷ ደግሞ እሽ ብላ ዶክተርዬው በኃይለኛው ትልቅየው መርፌ መነጽር አድርጋ ትወጋታለች። ወይኔ ዶክተርዬው ግን ለምንድን ነው መነጽር የምታደርገው? ጉድፈላ። ተነሽ አለቻት። ተነሽ። ከዛም ልውጋሻቷን በሚገባው ከወጋቻት በኋላ የመድኃኒት እቃውን የት ላድርግ የት ላድርግ አለች። ውርውር አለች ቤት ውስጥ። ከዛም ተኝ በቃ ተሸፍኝኝ ተኝ ይሻልሻል፣ ትንሽ ከተኛሽ በኋላ በደንብ ይሻልሻል አለችና እንዳትንቀሳቀሽ የትም ቦታ መድኃኒቱ እስኪሰራ ድረስ መንቀሳቀስ የለብሽም ነግሬሻለሁ። በኋላ መድኃኒቱ እንዳይሰራ እንዳታርቂ። ይሄንን ደግሞ በሰዓቱ ውሰጅ፣ በጊዜው ውሰጅ። ሰዓቱን አሳልፈሽ በኋላ አስሬ ስትደውይ እንዳልሰማሽ። ቶሎ ማገገም ከፈለግሽ መድኃኒቱን በአግባብ መውሰድ አለብሽ። እኔ ነግሬሻለሁ። በሽታ ለመውሰድ ለመዳን መድኃኒት መወሰድ አለበት፣ እንዳትረሽ ነግሬሻለሁ። በቃ ልበሽና ተኝ ቻው አለችና በሩን ዘግታ ትሄዳለች። ከዛም ልጅቷ እሽ ብላ ለጥ ትልና ትተኛለች። በጣም ታዛዥ ነች። ደግሞ ማገገም ትፈልጋለች እና ራሷን ብዙ ረዥም ሰዓት ከተኛች በኋላ ዶክተርዮ ትመጣለች። ከዛም ልጅቷ በጣም በቃ እያከመች ነበረ። ዶክተሯ በጣም ጥሩ ሰውና መልካም መልካም ጥሩ ስብዕና ያላት ዶክተር ናት። ልጅቷ እያከመች እየተመላለሰች ብዙ ከደከመቻት በኋላ ትንሽ ያዞራት ነበረ። ከዛ እንደምንም ብላ ቤት ውስጥ ራሷን check ማድረግ ጀመረች። መድኃኒቱ ሰርቷል ወይስ እንዴት ነው እያለች ከዛም ትተኛለች። አልሻላት ስላት ደግሞ በረዳት። ICU ከፈተች። ዶክተር መጣች። አይዞሽ በላቸው ብላ ትሄዳለች። በቃ ትመላለሳለች። ዶክተርየው አስሬ ትመላለሳለች። የበሽታ መፍትሄው ግን አልተገኘም። አሁንም መጣች። ወይኔ ጉዷ! ምነው አስሬ መመላለስ ደግሞ በጣም የሚገርመኝ ነገር ይሄ ስንት ብር ነው? በመኪና ራሱ መኪና ቢሆን ስንት እንደሚያስከፍል አታውቅም። ቆይ አስር ምንድን ነው መመላለሳት? አንድ ከመጣች አይበቃትም እንዴ? ጉድፈላ። በጣም ትገርማለች እቺ ዶክተር። እናም ልጅቷ ከበሽታ እየተሻላት ነበረ፣ ግን ሞቃት ከዚህ ቀድሞ ይበርዳት ነበር ከበሽታው አንጻር። አሁን ግን የደህንነቷ ምልክት አንዱን ታያለች ብላ ነበረች እና ሞቃት ICU ከፈተች። ከዛ ሙቀት ትኩሳትም ትንሽ ነበረ እና ራሷ በራሷ ታክማለች። ሰው የሌላችሁ እንደዚህ ራሳችሁ በራሳችሁ አክማችሁ ታውቃላችሁ። እና ራሷ በራሷ እያከመች ትገኛለች። እዛ ትገለባበጣለች። በጣም ወዲህ ወዲህ ትላለች። በጣም።
ነው ብቸኝነት የሚሰማት። አንድ ሰው መጥቶ አይዞሽ የሚል የለም። ሙዝ ጁስ ይዞ የሚመጣ። ከዛ ዶክተር ናት በቃ የምትመላለሰው እና ለእሷ ብዙ ለውጥ አለ፣ ተሻሻሻለሽ ነው፣ ብቻ ራስሽን ለማገገም ሞክሪ፣ ቻው bye ብላ አሁንም ትሄዳለች። እና እሷም በቃ እንደዚህ ከሆነ ይሻለኛል በምለው እያለች እና እየተሻላት ነበረ። ብቻ መድኃኒቱን በአገባብ እየወሰደች ነበረ። እና መድኃኒቱን ከወሰደች በኋላ ልጅቷ እየተሻሻላትም ጥሩ ደረጃ ላይ ሆና ራሷን ታገኛለች። በጣም ለውጥ ነበረባት እና ትንሽ ራስ ምታት ነበረባት። ብቻ እንደዚህም ሆኖ ቤት ውስጥ መሆን የለብኝ ተሽሎኛል በሚለው አሰባ ልብስ ለባብሳ ወደ ዩኒቨርሲቲ ትምህርት ቤት ልትሄድ ትዘጋጃለች። የምትማረው ኮሌጅ ላይ ነው እና ቤተሰቦቿ አብሮ አልነበሩም። ምግብ አልበላች፣ ብቻውን ባለች ሰዓት ግን ቤታቸው ውስጥ እሷን የምታግዝ አንድ ጥሩ ረዳት ነበረች እና እሷ ደግሞ ሄዳለሁ ሄዳለሁ። ልጅቷ ደግሞ ከእሷ ጋር ትከራከራለች። እንዳትሄጂ፣ በፍጹም እንዳትሄጂ፣ እያመመሽ ለምን ትሄጃለሽ? ማገገም አለብሽ ስትል ኧረ አንቺ ዝም በይ፣ እኔ ቤት ውስጥ ምን ያክል እንደደበረኝ አታውቅም። ሄጄ ከልጆቹ ጋር ጓደኞቹ ጋር ሆኜ ትንሽ ሳምንት የሚያክል እረፍት አድርጌ እመጣለሁ። መድኃኒቱን ላይ ይዤ እሄዳለሁ። ምንም ችግር የለም። ካመመኝ ደግሞ እዛ ዶክተር አለ። በቃ ቻው፣ እኔ ልሄድ ነው፣ ቤቱን አደራ ብላ የራሷን ቤቱን ለምትረዳው እርዳቷ ትሰጣታለች እና ለመሄድ ትወስናለች። አሁን እየሄደች ትገኛለች። እና እናንተስ ታመሙ ያመማችሁ እንደዚህ አይነት ውሳኔ ወስናችሁ ታውቃላችሁ? እስኪ እንደዚህ አይነት ውሳኔ ወስኜ አውቃለሁ የምትሉ በ like ግለጡ። እንዴት ናችሁ? እናንተስ ሰላም ናችሁ? ስትታመሙ ጸሎት ነው የምታደርጉት ወይስ ዶክተር ጋር ነው የምትሄዱት? ያላችሁ ዓላማ እንዴት ነው? ያለችሁበት ሁኔታ፣ የምትወስኑት ውሳኔ፣ ቸኩላችሁ የምትወስኑት ውሳኔ እስኪ comment section ላይ አስቀምጡ። እና ልጅቷ በቃ ወስና ትሄዳለች። ምንም ልትሰማ አልቻለች መጋዟን እና እቃ ረስታ ነበረች የሄደችው እና እቃውን አነሳች። ከዛም መሄዷን ትቀጥላለች። እዚህ ጋር ድራማው ያበቃል። ስለተከታተላችሁኝ አመሰግናለሁ። Like፣ share፣ subscribe ያደረጋችሁ አበረታቱት ቤተሰቦቼ፣ በጣም ወዳችኋለሁ። Bye bye።